ከዛሬ ብዙ ብዙ አልሽኝ፣ እኔም አብዝቼ ታገዝኩሽ። አሁን ግን በቃኝ። ተስፋ የቆረጠ ሰው ምን ሊያደርግ እንደሚችል አታውቂም። አሁን ውጪልኝ።
ቆይ እያስፈራራሽኝ ነው?
ቤቲ ልለምንሽ ውጪልኝ።
አንተ ሰካራ እንዴት አደርክ? እኔማ ተኝተህ ስትቆይ እኮ ቁርሱም ቀዘቀዘ፣ እያሞኩት ነው። ቤት ሴት ሄደች? መታ ነበር እኮ።
ወደ ቤቱ ሄደች።
በሰላም ለነገሩ እንኳን ሄደች። አንተንና ጽናትን ላወራችሁ ነበር። ጽናት ትላንትና ሁሉንም የተፈጠረውን ነገር ነግራኛለች። ኪራ ትልቅ ጥፋት ነው ያጠፋው፣ ግን ቢሆንም አሁን የተፈጠረው ነገር ሁላ ተፈጥሯል። ምን ማድረግ እንዳለብን ማሰብ ነው ያለብን።
እኔም ባይፈጠር ደስ ይለኝ ነበር፣ ግን ደግሞ እኔም መጠየቅ እፈልጋለሁ። ጽናት ልጁ የኔ ነው?
ምን ማለት ነው?
ማለቴማ ምናልባት ከሌላ ሰው
እንዳትጨርሰው። ባደረግከው ነገር ሁሉ ውስጤን ጎዳኝ ይሄ ነው። እሺ ከማንም በላይ እኮ እኔን ታውቀኛለህ። እንዴት እንደዚህ ትላለህ? ታሳፍራለህ በጣም።
አሁን ጭቅጭቁን ተውትና እንደ ትልልቅ ሰዎች እናውራ። ምን ሆናችሁ ነው?
እና ምን ላድርግሽ? በተደጋጋሚ ስትወጪ ነበር ከዚህ ቤት፣ ከሌላ ሰው ጋርም ስትገናኝ ነበር። እና አሁን በድንገት አረገዝኩ ስትይ ምን እንድል ጠብቀሽ ነው?
በቃ ያንተን ጥፋት ላለማመን ሌላ ሰው ላይ አትለጥፍ። ምን ናሆምን ለማለት ፈልገህ ነው? ናሆም አይደለምና እንዳንተ አስገድዶ ሊደፍረኝ እንዴት እንደሚያስብልኝ ማንም ሰው ያውቃል። እሺ
እና ይጃ የሚንከባከብሽ ከሆነ ምን እየጠበቅሽ ነው?
ድሮም ሌባ እናት ልጇን አታምንም።
አሁን ከምትጨቃጨቁ መፍትሄ እንፈልግ።
እንዴት አደርሽ?
አዳሬማ አሪፍ ነበር። ጠዋት የተበላሸ እንጂ።
ደግሞ ምንሽ ነው? አልቅሰሻል?
ባለቅስ ምን ላመጣ? አንዴ ፈጣሪ ያመጣብኝ።
ቆይ ቤታ ችግር አለ?
ቆይ ነው ግን እኔ የሚጎለኝ ነገር ምንድን ነው? ቆይ እኔ ኪራን አንድም ቀን ከመውደድ ውጭ እኮ ምንም አድርጌው አላውቅም። እኔ እኮ ሁሌ የምጨቃጨቀው የማይገባኝን ቦታ ስለሚሰጠኝ ነው። እሱ ግን መቼ ነው ይሄን ነገር የሚረዳኝና የሚገባው?
ቤታ በቃ እንደዚህም አይደብርሽ። ኪራ ነው ያናገረዋለሁ። እሺ ችግር የለውም። ነይ እንግባ።
እኔ ተመልሼ መግባት አልፈልግም። ተወኝ ናሆሜ።
እንዲደብሮሽማ አትሄጂም። ነይ እንግባ፣ እኔ አናግረዋለሁ። እሺ በይኝ።
በቃሽ፣ ስሰማሽ አበዛሽ።
ኧረ ተረጋጉ።
እንዴት ብዬ ልረጋጋ? የሚናገረውን ነገር አሰሚውም እንዴ?
አንቺ የምታወሪውን ነገር ለመሆኑ ታውቂዋለሽ?
እንደውም ልናገር፣ ከአንተ ጋር የሚያስተሳስረኝ ምንም ነገር አልፈልግም።
እና እኔ እግርሽን የምከተል መስሎሽ ነበር? ግን ይኸውልሽ ገና ያልተወለደ ልጅሽን እንደ advantage ለመጠቀም አትሞክሪሽ።
እንደዛ መስሎ ነው? እንደውም አስወርደዋለሁ።
ምን? ጽናት በችኮላ አትወሰኝ።
መብትሽ ነው። እኔ ማንንም ልጅ የማሳድግ መስሎሽ ነው? ይልቅ አንቺም እንደ ሶሲ ሳይረፍድብሽ አባቱን ፈልጊለት።
አንተ በሌላ ሰው ብትጠረጥረኝ እሺ፣ በገዛ ጓደኛ ናሆምን?
እሱ ምንም አልለውም። በቃ ተመቸሹ፣ አብሮሽ አደረ። አንቺ ግን መተሽ እኔን የልጅ አባት ልታደርጊኝ ትሞክሪያለሽ። እንኳን አንቺ ከገጠር መተሽ ሶሲም ከ state መታ አልሸወደችኝም። እሺ አንቺ ልጅ ነግሬሽ ነበር፣ ደግመሽ እጅሽን እኔ ላይ እንዳታነሽ ነግሬሽ ነበር።
ክብር ምሩ፣ በህይወቴ እንደሱ ለሰው ክብር የማይጨነቅ ሰው አይቼ አላውቅም። ከየት የሚያውቀውን ክብር ነው?
አንቺ ልጅ ዛሬ በእጄ ጦስ እንዳትሆኝ።
ደግሞ ከናሆም ነው ትለኛለህ? ጭራሽ እንደውም ከእንዳንተ አይነት ሰው ከሚሆን ከሱ ቢሆን ይሻለኝ ነበረ።
ሂጃ መንታ መንታ ሆኖ ልጅለት።
ናሆምን ከዚህ ውስጥ አውጡት።
እንደውም አስወርደዋለሁ።
አረ እንደዚህ አይነት ውሳኔ በችኮላ አይወሰንም።
ምሩ ተይው፣ የሴጣን ልጅማ አልወድም። አስወርደዋለሁ።
አስወርደዋለሁ። ቆይ ምኑ ነው የምታስወርጂው?
ያው እንግዲህ ምሩ ልታወራቸው ሞክራለች ጠዋት ላይ። ኪራንም ጽናትንም አጠገባቸው አስቀምጣ አንድ ላይ አንድ ቦታ አስቀምጣ ልታወራቸው ሞክራለች። ነገር ግን ኪራ ምንም ሊረዳት አልቻለም። ከማንም አርግዘሽ ነው የመጣሽው፣ እንኳን አንቺ ከገጠር መተሽ ከሌላ ሰው አርግዘሽ ልትሸውጅኝ ይቅርና ሶሲ ከ state መታ እንደዛ አርጋኝ አልሸወደችኝም ምናምን ነገር ብሎ ተኩራርቶባታል። እና ልክ እንደ ሶሲ አንቺም ሂጂ ቶሎ ሳይረፍድብሽ አባቱን ፈልጊለት ምናምን ብሏታል። በቃ በጣም ነው disrespect ያደረጋት፣ የማይሆኑ ነገሮችን የተናገራት።
ጽናት በዚህ ነገር በጣም ተናዳለች። ሌላኛው ጉዳይ ደግሞ ያው የጠረጠራት በናሆም ነው። ከናሆም እንትን አድርገሽ ወደ እኔ እንደዚህ ትመጫለሽ እንዲህ ምናምን ብሏታል። ያው ከናሆም ጋር ብዙ ቅርበት ስላላት ከሱ ጠርጥሯታል። እናም ጽናት በጓደኛ እንዴት ትጠረጥረኛለህ ብላ በቃ የሌለ ብድ ነው ያለችው። በጥፊ ሁላ አግለዋለች። አንድ ሁለቴ በጥፊ መታ መታ አድርገዋለች ኪራን ማለት ነው። በስተመጨረሻ እንደዛ እየተጨቃጨቁ እያለ ያው ናሆም እና ቤቲ ተመልሰው መጡ። ሰምቷችኋል። እንግዲህ ምን ሊፈጠር ይችላል? እስቲ በቀጣይ ሀሳብ አስተያየቶቻችሁን ስጡኝ። እስቲ ምን ሊፈጠር ይችላል? ጽናት እንግዲህ በጣም አሳዝናኛለች። እናንተስ እንዴት አያችኋት ጽናትን? ከአላማ ያሰናከልከኝ ምናምን ብላ ስጮበት ነበር ኪራ ላይ እና ያው ያቀደችውን ሁሉ ነው ፕሮግራሟን ሁሉ ያበላሸባት ማለት ይቻላል። አሁን መሄድ አትችልም እና ከቤቲ ጋር ሁላ ስትጣላ ነበር። ቤቲ መታ ቤቷ ድረስ መኝታ ቤቷ ድረስ መታ ትንኮሳ ልታደርግባት ስትል የሌለ በቃ አይኗን ልታወጣ ምንም አልቀረም ጽናት የቤቲን ማለት ነው። ናሆሜ ደግሞ ያው ጨብሳ ምናምን ነገር ናሆም ላለው ኪራ ጨብሶ ናሆም ሲያወራው ነበረ። እንዴት በዚህ ዘመን ሴት ልጅን በጥፊ ትመታለህ? አንተ አይደብርህም እንዴ? ያን ሁሉ አድርጋለህ ከሶሲ እንደዚህ ገላግላክ ትንሽ እንኳን አታከብራትም እንዴ? ምናምን ብሎ ሲያወራው ነበር። ብዙ ብዙ ሰዓት እንደዚህ ሲያወሩ ነበር። እና ያው ጽናት ስታለቅስ ነበር። ምሩ ልታጽናናት በብዙ ሞክራለች እና ሳሎን እናወራለን ምናምን አለቻት። እና ጽናት ለምሩ ሁሉንም ነገር ነግራታለች፣ የተፈጠረውን በሙሉ ማለት ነው። ኪራስ ያው አስገድዶ እንደከካት እና እንደጸነሰች የ3 ወር ከምናምን ቀን ጽንስ በሆዷ እንዳለ ነግራታለች። ምሩ በጣም ደንግጣ ነበር በዚህ ጉዳይ። በቃ ይዞሽ ተረጋጊ፣ ለማንኛውም መፍትሄ እንፈልግለታለን ምናምን ብላት ወሬያቸውን ጨረሱ። ያው እንግዲህ ኪራም በስተመጨረሻ ጨብሶ ገብቷል። ያው ሲያለቃቅስ ነበር፣ ከምሩ ጋር ሲያወራ ነበር። ጎድቻታለሁ ምናምን፣ አሳዝኛታለሁ፣ ልቧን ሰብሬያታለሁ ምናምን፣ እንዴት ልክሳት እችላለሁ ምናምን ሲላት ነበር። እናም ትክሳታለህ፣ መንገዱን አንድ ላይ እናወራዋለን ምናምን ብለዋለች። ያው እንግዲህ ጽናት ሌሊት ተነስታ ኪራን ስታየው መኝታ ቤት የለም። ሳሎን ስትገባ ተዘርሮ ተኝቷል እና ጫማውን አውልቃ ምናምን ልብስ አልብሳው ነበር። ከዛም በኋላ ጠዋት ላይ ምሩ ተነስታ ቤት ምናምን እየጠራረገች ነበር። ከዛ ምን ነው እንደዚህ በጠዋት ምናምን ስትላት ጽናት አንቺ ማረፍ አለብሽ ከእንግዲህ እኮ ሁለት ነሽ ምናምን ብላት፣ ከዛም በመሀል ላይ ድንገት አባቷ ይደውላል፣ የጽናት አባት። ከዛም ጽናት over ነው የደነገጠችው ስታወራው አባቷን ህልም አይቼ ነበር ምናምን ጠመንጃ ለኪራ ስሰጠው ምንድነው ትርጉሙ ስትለው ልጅ ነዋ ከሱ ትወልጃለሽ እንደዛ ምናምን። ከዛን የሌለን የደነገጠችው ጽናት ህልም ልም ነው ምናምን ብላ ነገሮችን እንደዛ በዛ ዘጋችው። ብቻ over ነው ያስደነገጣት አባትየዋ ይህንን ህልም በማለሙ ይህንን ህልም በማየቱ ሲነግራት በጣም ነው የደነገጠችው ማለት ነው። ቤታ እንግዲህ እነ ኪራ ጋር በማለዳ ሄዳ ያው ሁሉንም ለከፍ ለከፍ አድርጋለች። ብቻ በስተመጨረሻ ተበሳጭታ ተናዳ ተቆጥታ ምናምን ነው ከቤት የወጣችው። ሁሉም ሰው ትኩረት አልሰጣትም። ኪራም ያው ብዙም አላወራትም። እኔ የራሴ ችግር አለብኝ ምናምን ሲላት ተበሳጭታ ወጣለች።